አስራት አገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
እንደምን ሰነበታችሁ አድማጭ ተመልካቾቻችን። የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚል ርዕስ ለዛሬ አንድ እንግዳ ይዤላችሁ መጥቻለሁ። በመጀመሪያ እንግዳችን ስሟንና ያለችበትን የስራ መስክ ታስተዋውቀናለች። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።
እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
እሺ፣ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
ስምሽንና አሁን ያለሽበትን የስራ መስክ ለአድማጭ ተመልካቾቻችን ግለጭላቸው።
ስሜ ህይወት ተፈሪ ይባላለው። የሰማራሁበት ሙያ የጤና ባለሙያ ነኝ፣ ነርስ ነኝ። በቅዱስ ጳውሎስ ጀነራል ሆስፒታል በዛ እያገለገልኩ እገኛለሁ።
እሺ፣ እንግዲህ ያው የዛሬ እንግዳችን ዘማሪት ህይወት ተፈሪ ሲስተር ነች የምትሆነው። እንግዲህ ከእሷ ጋራ የተወሰነ ቆይታ እናደርጋለን። የሰንበት ትምህርት ቤት ፍሬዎች በሚለው መርሃ ግብራችን እንግዲህ ከሰንበት ትምህርት ቤት ፍሬዎች መካከል አንዷ ነች። በሕክምና ሙያ ላይ የተሰማራችና በመዝሙር አገልግሎትም የምናቃት እህታችን ነች። እንግዲህ እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እጋብዛለሁ።
እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
እሺ፣ እንግዲህ ህይወት ወደ ዋና ጥያቄያችን እንግባና እንግዲህ አምዳችንም ርዕሳችንም የሰንበት ትምህርት ቤት አምድ የሰንበት ትምህርት ቤት ፍሬዎች እንደመሆኑ መጠን የሰንበት ትምህርት ቤት አገልግሎት እንዴት ገባሽ? የትስ ነበር ስታገለግይ የነበረው?
የሰንበት ቤት አገልግሎት የገባሁት እንዴት እንደገባው ባላቅም ያው በልጅነቴ ነው። ቡታጀራ ደብረ ጽዮን ቅድስት ማርያም ቤተክርስቲያን እዛው ነው ያደግኩት። ምኑንም አላውቀውም እንዴት ብቻ በእግዚአብሔር ፈቃድ ወደ ቤቱ ተጠግቻለሁ። በደብረ ጽዮን ቅድስት ማርያም ቤተክርስቲያን ቡታጀራ እዛ ነው ሳገለግል ስገለገል የነበረው።
እሺ፣ እንግዲህ የሰንበት ትምህርት ቤት ህይወት እንዴት ትገልጫዋለሽ?
የሰንበት ትምህርት ቤት ህይወት ብዙ ነገር የምታገኝበት ነው። በመንፈሳዊውም በዓለማዊውም ለተጠቀመበት በጣም ጥሩ ህይወት ነው። ምክንያቱም በዓለማዊው እኛ ጋር አሁን በነበረ ልምድ በክረምቱ ወቅት በበጋውም ወቅት በትምህርታችን እንድንበረታ የሚያደርጉ ጥሩ ጥሩ ወንድሞች እህቶች ነበሩ። በመንፈሳዊውም በርትተን እንድንቆም እንድንቆይ የሚያደርጉን ጥሩ ህይወት ያላቸው ልጆች ስለነበሩ እኛን በደንብ አድርገው ኮትኩተው አሳድገውናል እና ሰንበት ትምህርት ቤት ለሁሉም መልካም ነው።
እሺ፣ እንግዲህ ያው አሁን ያለሽው በሕክምና ሙያ ላይ ነው። በተለይም ደግሞ የቤትም ኃላፊ ነሽ፣ የልጆችም እናት ነሽ እና በሰንበት ትምህርት ቤት በማደግሽ አሁን ያለሽውን ማህበራዊ ህይወቱን የስራውን በተለይም ደግሞ መንፈሳዊ አገልግሎቱን መዝሙሩን ከማጣመር አንጻር እንዴት ነው ያዋሃድሽው? ምን ነበር የጠቀመሽስ?
ያው ቅድም እንደነገርኩሽ በሰንበት ትምህርት ቤት ማደግ በሁሉም እንድትበረቺ ያደርግሻል። መንፈሳዊ ብቻ ሳይሆን በዓለማዊም በትምህርትሽም። ምክንያቱም እኛ ሰንበት ትምህርት ቤት ብለን ከቤታችን ስንወጣ ትምህርታችሁን አጥኑ፣ እንደዚህ አድርጉ፣ እንደዚህ አድርጉ ይባላል። ያ ሰንበት ትምህርት ቤት የሚያሰንፍ ስለሚመስላቸው ነው። ሰንበት ትምህርት ቤት ግን ስትሆኚ የተለያዩ ትምህርቶችን እንድትማሪ የሽምደዳ ትምህርቶች አሉ። እነዛን በአእምሮሽ ስትጨምሪ አእምሮሽም ክፍት እየሆነ ነው የሚመጣው እና በዛ በነበረ ልምድ በሽምደዳው በማንበቡ የተለያየ አርቶችንም በምንሰራበት በዛ ልምድ ያ ልምድ ለህይወታችን ጠቅሞናል። ከስራችን ጋር እንዴት አድርገን ማካሄድ እንዳለብን፣ ትምህርታችንና የሰንበት ትምህርት ቤት ትምህርት እንዴት አድርገን ማካሄድ እንዳለብን፣ እድገታችን በቤተክርስቲያን ማደጋችን ያ ጠቅሞናል እና እንደዚህ አድርጌ ነው አገልግሎቱን ማካሄደው። ስራዬና ዝማሬን ደግሞ እንዴት አድርገሽ ነው የምታጣምሪው ካልሽኝ፣ ያው የስራ ሰዓት በእርግጥ የጤና ሙያ ቅዳሜ እሁድ አይልም።
ምንድነው የማደርገው? ስራ አመቻቻለሁ። አገልግሎት ሲኖረኝ ለምሳሌ ቅዳሜ ወይ እሁድ ነው። በሳምንት አንዱን ቅዳሜ ወይ አንዱን እሁድ እንገባለን። እንደዛ ስናደርግ ምንድነው የማደርገው? እኔ ወይ አንዱን ቅዳሜ ለሰዎች እሸፍናለሁ። ለሰዎች ሸፍኜ አንዱን ቅዳሜ ደግሞ እነሱ ይሸፍኑልኛል። እንደዛ እያደረግን ነው የምናገለግለው። እና ምንም እግዚአብሔር ይመስገን በስታፍም ስራ ቦታም ያሉ እህቶቼ ለአገልግሎቴ ትልቅ አስተዋጽኦ የሚያደርጉልኝ ናቸው። እንዳገለግል ካላቸው መልካም ፈቃድ በጣም ነው የሚረዱኝ የሚያግዙኝና ባለቤቴም አገልጋይ ስለሆነ በአገልግሎቴ በጣም ይረዳኛል። ልጆቼንም በማገዝ በስራዬም በሁሉ ነገር ስለሚረዳኝ ይሄ ጠቅሞኛል በትምህርት ቤት ማደጌ።
እሺ፣ እንግዲህ ሲስተር ህይወት፣ ያው እኛ ቀድሞ የምናውቅሽ አንቺን በዘማሪነት ነውና እንደው መጀመሪያ ወደ መዝሙር አገልግሎት እንዴት መጣሽ? ለመጀመሪያ ጊዜስ እንደው የዘመርሽውን መዝሙር ለአድማጭ ተመልካቾቻችን ብትይላቸው።
ያው ልጅ እያለን እንዘምራለን፣ ወረብ እናቀርባለን። ወረብ ስንቃኝ መሪጌቶች እንደዚህ ድምፅ እንትን ይላሉ። እስቲ አንተ በል፣ እስቲ አንተ በል እያሉ የተሻለ ድምፅ ያላቸውን ብለው የሚያስቡትን መርጠው ያስቃኛሉ። በቅኝት ላይ ድምፅሽን ደግሞ ሲሰሙት አባቶችም በሰንበት ቤትም በስብከተ ወንጌል ያሉት ወደ መድረኩ እንድትወጪ እንድትዘምሪ መንገዶችን ያመቻቻሉ። እና ለመጀመሪያ ጊዜ የዘመርኩት የኢቲሳ አንበሳ ተክልዬ የተነሳ የሚለውን ነው። በጣም ልጅ ሆኜ፣ ሕፃን ሆኜ ነው። እሱን ጫፏን ልዘምር። የኢቲሳ አንበሳ ተክልዬ የተነሳ፣ ወገን ግን ታደገው ከኃጢአት አበሳ። ተኩላው ለምድ ለብሶ በግልጽ መጥቷልና፣ ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና። ጳውሎስ ሆይ ዝም አትበል እንደ ጥንቱ ቅና። ይህንን ነው የዘመርኩት።
ዝማሬ መላእክትን ያሰማልን። እንደው ከዚሁ ጋር ተያይዞ ለመጀመሪያ ጊዜ ካሴት ስታወጪ የተሰማሽ ነገር ምን ነበር? ወደ ካሴትስ ለማውጣት ብዙ ካሴቶች እንዳሉሽ እናውቃለን እና የካሴት መዝሙርን ለማውጣትሽስ ከጎንሽ ሆኖ ሲያበረታታሽ የነበረው ሰው ማን ነው? በተለይም ደግሞ መዝሙሩ ሲወጣ የተሰማሽ ስሜትና ለመጀመሪያ ጊዜ ያወጣሽው የካሴት መዝሙርሽን ከውስጤ አይጠፋም ማስታወሻዬ ነው የምትይውስ ምንድን ነው?
ለመጀመሪያ ጊዜ የሰራሁት መዝሙር ከአንድ ወንድሜ ጋር ነው። ቢኒያም እሸቱ ይባላል። አሁን በሀገር ውስጥ የለም። የዛን ጊዜ ዩኒቨርሲቲ ተማሪ ነበርኩኝ። ገና አንደኛ ዓመት ተማሪ ነበርኩና የሚካኤል፣ አዲሱ ሚካኤል ደብረመዊ የዛ ልጅ ነው። መዝሙር አብረን እንስራ ብሎ ሲጠይቀኝ በደስታ ደስ ይለኛል ብዬ ባለችኝ ጊዜ መዝሙሮቹን አጠናን፣ ሰራን። በጣም ደስ ይላል። ያው የሰራኋቸው መዝሙሮች ብዙዎቹ ከቡታጀራ ሰንበት ትምህርት ቤት ልጆች አሉ። የኔ ጥሩ ጸጋ ያላቸው ጓደኞች የነበሩ፣ አንዷ አዲስ አበባ ነች፣ አንዷ ከሀገር ውጭ ነች። ወጋየውና ሰናይት የሚባሉ በጣም ግጥምና ዜማ ድርሰት ጸጋ ያላቸው ናቸው። ከነሱ ጋር ብዙ ግጥምና ዜማዎችን እንጽፍ እንሰራ ስለነበረ ከነሱ ጋር የሰራኋቸውን መዝሙሮች ካሴት ላይ በመዘመሬ በጣም ደስተኛ ነኝ። እዘምራለሁም ካሴት አወጣለሁም ብዬ አስቤ አላቅም ነበርና በጣም ደስታ ተሰምቶኛል። በጣም ከውስጤ የማይወጣው ከዛ ውስጥ ከሰራናቸው መዝሙሮች ወደ ሕይወት የሚወስደው ደጅ የጠበበ ነው የሚለውም ዝማሬ በጣም ነው የምወደው።
እስኪ እንደው ለአድማጭ ተመልካቾቻችን እንጋብዛቸው መዝሙሩ።
ወደ ሕይወት የሚወስደው ደጅ የጠበበ ነው፣ ጥቂቶቹም ያገኟታል እንደተባለው፣ መንገዱም እጅግ ቀጭን ነው። አምላካችን ታዲያ መግቢያችን ወዴት ነው? ይህ ዝማሬ ነው። ከዛ ውስጥ በጣም ሕይወቴን የሚነካኝ ደስ የሚለኝ ዝማሬ ይህ ዝማሬ ነው።
እሺ አድማጭ ተመልካቾቻችን፣ እንግዲህ ዛሬው የሰንበት ትምህርት ቤት አምድ መርሃ ግብራችን የ2013 አንድ ብለን ከጀመርን ለሶስተኛ ጊዜ እንግዲህ የሶስተኛዋ እንግዳችን ነች። በመጀመሪያው የዘማሪት ቅድስት አረጋን ነበር እንግዳችን አድርገን ያቀረብ ነው። በሁለተኛም ላይ ደግሞ የመስቀል አደባባይ መዝሙር ጥናት ተወካያችንና ኃላፊ መምህር እንቁ ባህሪንና መምህር ፋኑኤልን ነበር። አሁን ደግሞ ለአራተኛ ጊዜ ወደ ዘማሪያኑ ተመልሰናል። እንግዲህ እንደዚህ እያልን ሳምንታቱን ከሳምንታት ዕለታቱን ከወራት ጋር እያጣመርን የ2013 መርሃ ግብራችንን እንግዲህ በተለያዩ የሰንበት ትምህርት ቤት አምድ መርሃ ግብራችን አዳዲስ መርሃ ግብሮችን እያቀረብንላችሁ ነው የምንሄደው። እንግዲህ ውይይታችን ይቀጥላል። እስከ መርሃ ግብራችን ፍጻሜ በድጋሚ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።
እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
እሺ እንግዲህ ሲስተር ህይወት ወደ ዓለማዊ ሙያውንም በመንፈሳዊ ሙያውም እያጣመርኩ ነው እየጠራሁሽ ያለሁት። እንግዲህ ወደ ሲስተር ህይወት ብዬ ስል ወደ ዓለማዊ ሙያ ልገባ ነው። ለዛ ነው እንግዲህ አሁን ያለንበት 2012 ከመጋቢት ወር መጀመሪያ አካባቢ ጀምሮ እንግዲህ ያው በሀገር አቀፍም በዓለም አቀፍ ደረጃም የኮሮና ወረርሽኝ በብዛት የሰፋበት ነው። በተለይ እኛ ጋር መጋቢት ላይ ነው ይሄ ነገር የተሰማውና እንደ የሕክምና ባለሙያ እንደመሆንሽ መጠን ስለ ኮሮና ወረርሽኝ መጀመሪያ በዓለም አቀፍ ደረጃ ሲሰማ የነበረው ስሜት፣ ወደ ኢትዮጵያ ደግሞ ገባ ተብሎ እኛ ጋር ደግሞ ተሰምቶ ከመጋቢት ወር ጀምሮ በተሰማበት አሁን ደግሞ ባለው በነባራዊ ሁኔታ ያለሽ አስተያየት ምንድን ነው? ምንስ ነው የምትረጂው? የህብረተሰብ ውስጥ ግንዛቤ እንዴት ትገልጫዋለሽ? በሶስቱ ደረጃ ላይ ያለውን ነገር እስኪ እንደው ለአድማጭ ተመልካቾቻችን እንደ ባለሙያነትም ብትገልጭልን።
ያው መጀመሪያ አካባቢ ሲሰማ በጣም ብዙ ሰዎች ተጨንቀው ነበረ። ከበሽታው ይልቅ ጭንቀቱ ብዙዎቹን ጎድቷቸው ነበረ። ምክንያቱም እኛ እንደ ኑሯችን እንደ ህይወታችን ኑሯችን ስልሽ እንደ ኢትዮጵያውያን ያለን ኑሮ ዝቅተኛነት እንዴት ብለን ነው ሳንወጣ ሳንወርድ ምንበላው ምንጠጣው? ቤት ውስጥ ተዘግቶብንስ እንዴት ነው የምንቆየው? ትላልቅ እናቶች ደግሞ ልጆቼ በቃ በዚህ ቢያልቁ ነው ያሉ ብዙዎች የተለየ ሌላ በሽታ እንደገና ሌላ ደም ግፊት የነበረባቸው ደማቸው በጣም ከፍ እያለ በጣም እየተጨነቁ ነበር። ብዙዎቻችን ደግሞ በሃይማኖታችን ኢትዮጵያውያን እግዚአብሔር ይመስገን ሁሉም እግዚአብሔርን የሚያምን የሚፈራ ነው። ወደ እግዚአብሔር በመጸለይ በመበርታት በጭንቀታቸውን ብዙ ሰዎች በዛ ሲያስወግዱ ነበር። ብዙዎቹ ግን በጣም ተጨንቀው ነበር። በኋላ በኋላ ግን እየተለመደ እየተለመደ ሲመጣ ያው ሁሉም ረሳው። በእርግጥ እንደ ኑሯችን ማንም ሰው ሳይወጣ ሳይወርድ መዋል ስለማይችል ግዴታ ስለሆነብን መውጣት መውረድ እንዳለ ይታወቃል። ግን ጥንቃቄው በጣም ይጎለናል። እውነት ለመናገር እንዳልተጠነቀቅ ነው ምንም አልሆንም። እንደ ሌሎች ሀገሮች ወረርሽኙ እኛ ላይ በጣም ቢበረታ ኖሮ አንድ ኢትዮጵያዊ አይተርፍም ነበር። ግን እንደምታዩ አሁንም እየተባባሰም እየተነገረም በታክሲ ቦታ፣ በንግድ ቦታ፣ በቤተክርስቲያንም በሁሉም ቦታ ያለው የህዝብ መጨናነቅ እንደምታየው ነው። ብቻ ቸርነቱ ከልሎናል ብዬ ነው የማስበው። እንደ ባለሙያ ግን በጣም ጥንቃቄ ይጎለናል። መጠንቀቅ አለማመን አይደለም። ሰዎች አንዳንድ ጊዜ ስትጠነቀቂ እንደውም አሁን በቅርቡ የገጠመኝ ቅድስት አርሴማ አገልግዬ ስወጣ ማስክ አድርጋለች አንድ እናት፣ እኔም አድርጌያለሁና የትራንስፖርት ከከፈልኩ በኋላ እጄን በሳኒታይዘር ሳጸዳ እንዴት ከቤተ ክርስቲያን ወጥተሽ በሳኒታይዘር ታጸጃለሽ? ይህ እኮ እምነተ ጎደሎነት ነው ያለችኝ እናት አለች። እና ብዙ ጊዜ ግንዛቤ ይጎለናል። በእርግጥ ስለተጠነቀቅን አይደለም የተጠበቅነው። ብንጠነቀቅም ግን አለማመን አይደለም፣ እግዚአብሔርን መጠራጠር አይደለም። የሆነ ክፉ ነገር ሲመጣ ተሸሽገን እንድናልፍ ቃሉም ይነግረናል፣ ያዘናል። ይሄ ወረርሽኝ ደግሞ ለጻድቃን ለኃጥአን የመጣ አይደለም። ስለዚህ ሁላችንም የምንችለውን ብናደርግ ለወገናችንም ለራሳችንም የሚጠቅም ነገር ነው። ብንጠነቀቅ ማንንም አንጎዳም። ንጽህናችንን ብንጠብቅ ማንንም አንጎዳም። ሁሉንም ሰው የምንጠቅመው ነገር ስለሆነ በጣም ጥንቃቄ ይጎለናል። ብንጠነቀቅ መልካም ነው ብዬ እላለሁኝ።
እሺ እንደው ሲስተር ህይወት አሁን ባለው ነባራዊ ሁኔታ ላይ ያው ኮሮናውም የለም የሚባል ደረጃ ላይ እየደረሰ ነው። እናንተ ደግሞ ውስጡ ነው ያላችሁትና ኮሮናው አለ የለም? እንግዲህ አሁን ለምንድን ነው ይሄንን ጥያቄ የምጠይቀው? ብዙ ጊዜ ታመው ሰዎች ወጥተው አገግመው ወጥተዋል የሚለው ነገር በአጠቃላይ በህብረተሰቡ አእምሮ ላይ ብገባም እወጣለሁ የሚል ነገር ላይ ነው ያለው። እናንተ ደግሞ በተለይ የቤተሰብ ኃላፊዎች ናችሁ፣ ህብረተሰቡንም የምታስተናግዱ ናችሁ እና ይሄ ነገር አሁን ባለበት ሁኔታ ላይ ምን ደረጃ ነው ያለው? ምክንያቱም ከሙያ አንጻር ከተነሳ ያለውን ነገር መዘናጋትም የለብንም። ቤተክርስቲያን ላይ በጣም አዝነን ነበረ። ቤተክርስቲያኗ ተዘግታ ነበረ። ቢያንስ ከአንድ ወር በላይ ተዘግቶ ነበር። አሁን ደግሞ ተከፍቶ እግዚአብሔር ፈቅዶ አገልግሎት ተጀምሯል። ይህ ነገር ደግሞ ሲሆን ምእመናኑ ቤተክርስቲያኗን ማስወቀስ የለበትም። በሽታው ለአጣን ለጻድቃን የመጣ እንዳልሆነ አንቺም ገልጸሸዋልና ምእመኑ የመንፈሳዊ አገልግሎቱንም የሕክምና ባለሙያዎች፣ የቅዱስ ሲኖዶስ አባቶች ከዛም አልፎ ደግሞ ከመንግስት አካል የሚነገሩትንም ነገሮች አጣምሮ ሁለቱንም መንፈሳዊ አገልግሎቱንም በሽታውንም ተከላክሎ እንዲኖር በምን አይነት ደረጃ ላይ ነው ያለው? እናንተ እንደ ባለሙያ የምታዩት ነገር የምትሰሙት ነገር ምንድን ነው? እውነት ይሄን ያህል ደካማ ነው በሽታው ወይንስ እኛ
በሽታው ደካማ ሆኖ አይደለም። እውነት ለመናገር በጣም ብዙ ሰዎች እየሞቱ ነው። ግን በፊትም እንደሚነገረው በጣም በእድሜ የገፉ ሌላ ተጓዳኝ ችግር ያለባቸውን ሰዎች በጣም ያጠቃል። ወጣቱም እየሞተ ነው። እያየን እኮ ነው። ከጎናችን ዘመዶቻችን፣ ጎረቤቶቻችን ሞተው እያየን ነው። ይህን ያክል ሞተ፣ ይህን ያክል ሞተ ሊባል ይችላል ሪፖርት። እኔ ግን የማየውን ነው የምነግርሽ። የማየው አሁን በቅዱስ ጳውሎስ የሜዲካል ኮሌጅ በጣም ብዙ ሰው ታሟል። በጣም ብዙ ሰው ተኝቷል፣ እየሞተም ነው። ጥንቃቄ እውነት ነው ይጎለናል። ግን እምልሽ ዓለምን የሚያሸንፈው እምነታችን ነው። ቤተክርስቲያን ስንገባ አምነን ነው የምንገባው። እግዚአብሔር ከምንም በላይ ነው፣ ከሳይንስ በላይ ነው ብለን ነው አምነን እየገባን ያለ ነው። ምክንያቱም ሳይንስ ይገላል የሚለውን በሽታ ሰዎች በጸበል እየዳኑ ነው እናያለን። ስለዚህ ቤተክርስቲያን ስንገባ በፍጹም እምነት ነው የምንገባው። ቤተክርስቲያን አንግባ ሳይሆን ስንገባ ለሌሎች ወገኖቻችን በተለይ ለእናቶቻችን፣ ሌላ በሽታ ላለባቸው ወገኖቻችን ብንጠነቀቅላቸው። አንዳንድ ሰው ያለበት ምልክቱ አይታይበትም፣ በምርመራ ነው የሚታወቀው። አንዳንዱ ደግሞ ምልክቱ አለበት። በየጊዜው ደግሞ በየወቅቱ ምልክቱን እየቀያየረ ነው ቫይረሱ እና ምንችለውን ብናደርግ ሌላውን ለእግዚአብሔር መተው። እውነት ለመናገር በዓለም ያሉ ነገስታት እኮ አይተው ሲመራቸው እኛ እንግዲህ የአቅማችንን አድርገናል፣ ሌላውን ለፈጣሪ ትተናል ብለው ነው የተናገሩት። ያው እንደነገርኩሽ በኢትዮጵያ ያለ ሕዝብ አማኝ ስለሆነ በጣም በእግዚአብሔር ታምኖ ነው ያለው እውነት ለመናገር። ስለዚህ እምነታችንን አያጎለውም መጠንቀቃችን፣ ቢያንስ ለሌሎች እንጠንቀቅ ነው የምለው። በሽታው እውነት ነው አለ። ብዙ ሰዎች እየሞቱ ነው። ብዙ ሰዎች እየታመሙ ነው። ተጓዳኝ ችግር ያለባቸውን ሰዎች ደግሞ እየገደለ ነው። ይሄ እውነት ነው፣ የሚዋሽ ነገር አይደለም።
እሺ እንግዲህ እናመሰግናለን። ያው ውይይታችን እንግዲህ ወደዛ ጠለቅ አድርጌ ያነሳሁት ምንድን ነው፣ ከሙያ አንጻር አንድ ሰው የሚመለከተውና የማይመለከተው አካል ሲናገር ሁለቱም አንድ አይደለም። እናንተ ውስጡም ስላላችሁ ባለማወቅ እየተዘናጋንም ከሆነ እንድንጠነቀቅ፣ ዝም ሲባልም ጠፍቷል ብለንም ደግሞ ህዝቦችንም ራሳችንም በተለይ ደግሞ ወደ ቤተ ክርስቲያን ስንመጣ ካህናት አባቶቻችን አብዛኞቹ የእድሜ ባለጸጎች ናቸውና እነዚህን ነገሮች እኛን ከኛ አልፈን የካህናት አባቶቻችንን ጤናና መኖር መጠበቅ ስላለብን ከዛ አንጻር ከሙያው አንጻር ብዬ ነው። እና እንግዲህ ወደ ዘማሪነትሽ ደግሞ እመለስና ያው ሐኪምና ዝማሬን አንድ ላይ ስላሽ ነው ወደ ዘማሪነትሽ ልመለስና አሁን እንግዲህ ያለንበት ጽጌ ነው፣ የጽጌ ወር ነው፣ የእመቤታችን የስደቷ ወቅት ነውና ለአድማጭ ተመልካቾቻችን ስለ እመቤታችን ስደት አንድ መዝሙር እንደው ብንጋብዛቸውና ወደ ውይይታችን ብንመለስ።
እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ፣ ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። በስደትሽ ወራት ባየሽው መከራ ለልጅሽ አሳስቢ ለኢትዮጵያ አደራ፣ ልዑሉ ልጅሽን በክንድሽ አቅፈሽ ሚያበራው ገጽሽ ላይ እንባሽን ስታፈሽ በውሃ ጥምና በተራበ ሆድሽ መከራው በዛባት ለዚች አገር ድረሽ እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። እመቤቴ ማርያም የአበባ ሙዳይ የወይን ፍሬ ነሽ ሙለ ፀሐይ። የክረምት ወር አልፎ ጸደይ ወር ሲገባ የሰባቱ ሳምንት የጽጌው አበባ ክበበ ጌራ ወርቅ ድንግል ስንልሽ ይታበስ እንባችን በብርሃን እጅሽ። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። መታሰቢያሽ ሆኖ ሲቆም ማኅሌት በፍጹም ትሕትና በሰማይ ስርዓት የአምላካችን እናት ነይ ነይ ሲሉሽ እንደ መላእክቱ አንቺን ሲያወድሱሽ ለተዋሕዶ ልጆች የሆንሽልን ውበት ኢትዮጵያን አስቢያት ኪዳነ ምሕረት። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ። እኔም ላመስግንሽ ቆሜ በማህሌት በቀኑ ቅዳሴ በሌሊቱ ሰዓታት የመንገዷ መሪ የኢትዮጵያ ተስፋ ማርያም የሚለው ስም መቼ ካፏ አይጠፋ። ሰቆቃና ሐዘኗ ከምድራችን ይውጣ። እንባዋን አብሺ መልካም ዘመን ይምጣ። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። እመብርሃን ወደ አስራት አገርሽ ኢትዮጵያ ነይ። ነይ ነይ ማርያም ነይ፣ ነይ ነይ እናታችን ነይ።
ዝማሬ መላእክት ያሰማልን። እሺ እንግዲህ አድማጭ ተመልካቾቻችን የዛሬው የሰንበት ትምህርት ቤት አምድ መርሃ ግብራችን እንግዳችን እንግዲህ ዘማሪት ሲስተር ህይወት ተፈሪ እሷን ነው እየጋበዝን ያለ ነው። እመብርሃን ወደ አስራት አገርሽ ወደ ኢትዮጵያ ነይ ብላ በመዝሙር የእመቤታችን የቅድስት ድንግል ማርያም የስደቷ ወቅት እንደመሆኑ መጠን መዝሙሩን አቅርባልናለች። ዝማሬ መላእክትን በድጋሚ ያሰማልን። እመቤታችን ቅድስት ድንግል ማርያም በምህረት በይቅርታ ወደ አስራት ሀገሯ ወደ ኢትዮጵያ መታ ይህንን የምንሰማውን የሰላም መደፍረስና የወረርሽኙን አርቃልን ደግሞ በክብር ህዳር 6 ደግሞ ደርሰን እንደዚሁ ወደኛ መታ ያደረገችልንን ታምር ለመናገር እንግዲህ የእሷ ቅዱስ ፍቃድ ይሆንልን። እንግዲህ ዘማሪት ህይወት በድጋሚ ዝማሬ መላእክትን ያሰማልን እያልን እንግዲህ ስለ ካሴት መውጣት ከተነጋገርን የካሴት መዝሙራትን ስናወጣ ትልቁ ነገር የቅዱስ ያሬድ ዜማንና ስርዓትን በተለይ ስርዓተ ቤተ ክርስቲያንን ዶግማና ቀኖናውን ጠብቆ እንዲወጣ ነው ለምእመናኑ በመዝሙር በወረብ በተለያዩ ነገሮች የምናስተላልፈው። እንግዲህ በእናንተ ጊዜ የነበረው የመዝሙር ካሴት ሲወጣ የነበረው ሂደት ምን ይመስል ነበረ? እንግዲህ በሊቃውንት ጉባኤ መታየት ያለበት ነው።
ሲወጣም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሕግና ስርዓት የጠበቀ፣ አብዛኛው ካሴት ላይ ይሄ ነገር አይቀርም። እውነት ሕግና ስርዓቱን መጠበቁን በሊቃውንት ጉባኤ ተገምግሞ ጸድቆ ነው እየወጣ ያለው ወይንስ እንዴት ነው? በእናንተ ጊዜ የነበረውን ወደ አሁኑ እንመለሳለን።
በእኛ ጊዜ ግጥምና ዜማውን ያው የሚጽፉ ልጆች ያመጣሉ። ዝማሬውን ካሴቱ ለማሳተም ሲታሰብ ባለንበት አካባቢ አሁን እኔ እንዳነገርኩሽ ቡታጀራ ነው ያደግኩትና እዛ አባቶች አሉ፣ የቤተክርስቲያን አባቶች ለማህሌቱም ለዝማሬውም የቀረቡ ግጥሞቻችንን ለነሱ ነው የምናሳየው። ለነሱ አሳይተን ይሄ የሚስተካከለውን ይሄን እንደዚህ አድርጉ፣ ይሄ እንደዚህ አድርጉ የሚለውን የሚስተካከለውን ያስተካክሉልናል። ዜማውንም እናሰማቸዋለን። ይሄ ይሆናል፣ አረ ይሄ አይሆንም የሚሉንን ተቀብለን ነው ስንሰራ የነበረው በፊት። ሊቃውንት ጉባኤ በጠቅላይ ቤተ ክህነት ደረጃ አስመርምረን አናውቅም በዛ ሰዓት። ምክንያቱም እኛ አናውቀውም፣ አዎ ቦታውንም አናውቀውም። ግን ያው ለአባቶች ማሳየት እንዳለብን እናውቃለን። ምክንያቱም በየደብራችን ሊቃውንቱ ጋር በየደብራችን ያሉት ሊቃውንት ጋር ስናሳያቸው ይሄን አስተካክሉ፣ ይሄን አስተካክሉልናል፣ ያስተካክሉልና አስተካክለን ነው የምንዘምረው የነበረው።
እሺ እንደው በእናንተ ጊዜ ይሄንን ካልንና እንደው አሁን ያለውን ደግሞ ያው የመዝሙር ካሴቶችን እያየን ነው እየሰማንም ነው እና አንዳንድ መስመር የሚሳቱ ነገሮች ይኖራሉ። በማወቅም ባለማወቅም ብለን ነው እኛ የምናስበው። ምክንያቱም አንዳንድ ጊዜ ስርዓተ ቤተ ክርስቲያን ሲፋለስ ሰው አውቆ ስርዓተ ቤተ ክርስቲያንን አያፋልስም፣ ባለማወቅ ነው። እና አሁን ያሉትን የመዝሙር ካሴቶችን ያለበት ደረጃ ምን ይመስላል? ተተኪውስ ትውልድ የሰንበት ትምህርት ቤቱ በየአካባቢው በብዙ ቦታ ዘማሪያን እየወጡ ነው ያሉት። እነዚህ ሰዎች እንደ ሰንበት ትምህርት ቤት አባልነትሽ፣ እንደ ቤተ ክርስቲያን ልጅነትሽ፣ እንደ አገልጋይነትሽ በምን አይነት መልኩ ማለፍ አለባቸው ትያለሽ? ለእነሱስ ምንድን ነው የምታስተላልፊው መልእክት ከመዝሙር አገልግሎት አንጻር?
ያው እኔ ደርሶብኝ ባይሆንም ብዙ ጊዜ እንደሚሰማው በሊቃውንት ጉባኤ እናስመርምር ብለን ወስደን በጣም ብዙ ጊዜ ነው የሚወስዱት ለመመርመር፣ እንደዚህ ችግር አለ ምናምን የሚሉት ነገር አለ እና ቢቻል እኛ በፊት የምናደርገው ያው በጠቅላይ ቤተ ክህነት ደረጃ የዝማሬን ሳንሱር አድራጊዎች ከተመቻቸ እሰየው፣ ሁላችንም በሊቃውንት ደረጃ እዚሁ በመዝሙር ክፍል ተብሎ የሚገመግምልን የሚያስተካክልልን ካገኝ አግኝተን ነው ያንን አስተካክለን ሁላችንም ለሕዝቡ ይጠቅማል፣ ለሀገር ይጠቅማል፣ ለቤተ ክርስቲያን ይጠቅማል፣ አያስነቅፍም፣ ዶግማ ቀኖና ትውፊቱን አያፍርስም ብለን ልባችንም ሙሉ ሆኖ እንድንዘምር ይሄ ነገር ቢመቻች በቤተ ክህነት በጠቅላይ ቤተ ክህነት ደረጃ ይሄ ቢመቻች እርግጠኛ ሆኜ የምነግርሽ አዲስ የመጣውም አገልጋይ በፊትም የነበረው ከማሳየት ወደኋላ የሚል አይመስለኝም። በእርግጥ አሁን እኛ ባለፈው ለአክሱም ጽዮን ሙዚየም ማሰሪያ መዝሙር ስንሰራ እዚህ አስፈትሸን ነው። ለሌሎቹም ገዳማት እንደዚህ ለገዳማት ለአድባራት እርዳታ ስንሰራ በቤተ አስመርምረን ነው እየሰራን ያለ ነው በዚሁ በሊቃውንት ጉባኤ እና ሌሎቹም መምጣት አይከብዳቸውም። ግን በሀሜት ደረጃ እንደዚህ ቶሎ አይሰጡም፣ ወስደው ዞር ብለውም ጊዜ ሰጥተውም አያዩልንም የሚል አስተሳሰብ አለ እና ያ ነገር እንዲቀረፍ መንገዱ ቢመቻች፣ ለምሳሌ መዝሙር ክፍል አሁን የስብከተ ወንጌል ክፍል እንደተባለ እውነት ለመናገር የመዝሙር ክፍል የሚባል ያለ አይመስለኝም። ሀገረ ስብከት ደረጃ የሰባኪያን ነው እንጂ ቤተክርስቲያን የምታውቀው ዘማሪያን ቦታ ኖሯቸው ተቆጣጣሪም ኖሯቸው አይደለም። ሁሉም ብቻ በሰንበት ትምህርት ቤት ስላደገ የቤተክርስቲያን ፍቅሩ ስላለው ነው የሚያገለግለው። ስለዚህ ዘማሪያን ቦታ ቢያገኙ እንዴት ነው በስር ሆነው የማይሄዱት? ይሄ ቢመቻች ቢስተካከል፣ ዘማሪያን ቦታ ካለ ቦታ ከተሰጣቸው ወይም እንደዚህ ስራችሁን እናይላችኋለን እኛ እናስተካክልላችኋለን የሚለውን ኃላፊነት የሚወስድላቸው ካለ ማንም ሰው ከማስመርመር ወደ ኋላ የሚል አይመስለኝም።
መልእክቱ ትልቁ ነገር ከላይ ጀምሮ ያለው አባቶች ከቅዱስ ሲኖዶስ ጀምሮ በተዋረድ እስከ ሊቃውንት ጉባኤው ድረስ ይመለከተዋል። ምክንያቱም በመዝሙር ብቻ ሳይሆን በቅዱሳት መጻሕፍትን በሚወጡበት ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓትን ጠብቆ ተመርምሮ የወጣ የሚባሉ በጣም ብዙ መጽሐፍቶችን እያየን ነው እና የሚወጡት ደግሞ ስናይ እውነት ሊቃውንቱ ቤተ ክርስቲያን አይተዋቸው የወጡ ነው ወይ የሚለው ደግሞ ሌላ ጥያቄ ምልክት ነው ያለው እና አብዛኛው ሊቃውንቱ የሚያዋቸው በትንሣኤ ዘጉባኤ ነው እየወጣም ያለው፣ በሌላ ቦታም የሚወጡ የቤተ ክርስቲያን ልጆች ያላቸውን የተማሩትን እውቀታቸውን በመዝሙርም በመጽሐፍትም ለምእመኑ ለማስተላለፍ መጣሩ ትልቅ ነገር ነው። ትውልድን መተካት ነው። ነገር ግን ሲሮጡ የታጠቁት እንዳይሆንብን የቤተ ክርስቲያንን ነገር አንዱን እናስተላልፍ ስንል ሌላውን ደግሞ መስመር እንዳይስትብን እንግዲህ ይህንን መርሃ ግብር የሚከታተሉ በተለይ የሊቃውንት አባቶች ራሱን የቻለ የሊቃውንት ጉባኤ ስላለው ጠቅላይ ቤተ ክህነቱ ይህንን ነገር አይተው እናንተም ወደዛ መዋቅር ለመግባት የዘማሪያን ማህበር አቋቁማችኋል መሰለኝ፣ ዜማ ቅዱስ ያሬድ።
አዎ አቋቁመናል።
እና የእሱስ ዋና ዓላማው ምን ነበረ? ይሄው ነው ወይንስ የተለየ ተጨማሪ ነገር ነበር?
ምንም የተለየ ነገር የለውም። ተበታትኖ ያለው አገልጋይ ተሰብስቦ ሁሉም በአንድ ቤተክርስቲያንን መጥቀም ራሱን መጥቀም የሚችልበትን ነገር እንዲመቻች፣ ቤተክርስቲያን እውቅና እንድትሰጠው፣ አገልጋዩ በራሱ ነው የሚሮጠው። አንዱ መምህር የሆነ ሀገር ሲሄድ አንድ ዘማሪ ጋብዝ ከተባለ አንዱን ዘማሪ ጋብዘው ይዞ ይሄዳል። በቤተክርስቲያን ደረጃ ሌላው እንደሚደረገው አሁን አንድ መምህር በደብዳቤ ቢጠራ ዘማሪው በእርግጥ ማን ጋበዝክ ተብሎ ስሙ ሊገባ ይችላል በየሀገረ ስብከቱ እንጂ እውቅና የለውም። እና ያን እውቅና እንዲሰጠን አገልጋዩም በየግሉ የሚሮጠውም በማህበርም በህብረት ሲሆን ሁሉ ነገር ያምራል እና ተሰብስበን ሁላችንም ለቤተ ክርስቲያን የሚገባንን ማድረግ ያለብንን ኃላፊነት እንድንወጣ ነው የተሰበሰብነው።
ያው ጠያቂም ተጠያቂም የሚለው መብቱ ተጠብቆ በቤተ ክርስቲያን መዋቅር ውስጥ አንድ ቋፍ ውስጥ እንዲገባ ነው። እሺ አድማጭ ተመልካቾቻችን፣ እንግዲህ የዛሬ ውይይታችን ከዘማሪት ሲስተር ቅድስት ህይወት ተፈሪ ጋር ነው እያደረግን ያለ ነው። እንግዲህ የመዝሙር አገልግሎትን ከሕክምና አገልግሎት ጋር አገልግሎት ነው። ሕክምና በነገራችን ላይ ያው ሁላችንም እንደምናውቀው ከምንም በላይ መንፈሳዊነትን የሚፈልግ አገልግሎት ነው። የሰው ነፍስን ይዘን የምንንቀሳቀስበት ስለሆነ ያው በስጋይም በመንፈሳዊም የመንፈሳዊ አገልግሎትን ነው እያካሄደች ያለችው። ከእሷ ጋር ነው ቆይታ የምናደርገው። ስለ መዝሙር አገልግሎት ምንድን ነው መሆን ያለበት? ትናንት ምን ነበር? ዛሬ ምን ነበር? ነገ ደግሞ በምን አይነት መልኩ ነው የመዝሙር አገልግሎት መሄድ ያለበት? ከአንድ ቋት ውስጥ ከቤተ ክርስቲያን ተጠሪነቱ ሆኖ መሄድም እንዳለበት ለሊቃውንተ ቤተ ክርስቲያን አባቶችም እንግዲህ ይሄንን መርሃ ግብር ለሚከታተሉት ትልቅ የቤት ስራ ነው። በሰንበት ትምህርት ቤቶች ማደራጃ መምሪያም ውስጥ እነዚህ ነገሮች ታስበውበት ወደ አንድ መዋቅር መግባት እንዳለበት ነው እየተነጋገርን ያለ ነው። ውይይታችን ይቀጥላል። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ እየጋበዝኩኝ አንድ መዝሙር የዘማሪት ህይወት ትዘምርልንና የእሷን መዝሙር አዳምጠን ወደ ውይይታችን እንመለሳለን።
ለዝጊቲ አቡነ ገብረ መንፈስ ቅዱስ በህብረት ከሰራነው ዝማሬ መድኃኔዓለም የለም የሚሳነው የሚለውን ዝማሬ እንዘምራለን። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። አላስብም ነበር አልፈዋለው ብዬ፣ ጉንጭ አልፎት ራሴን እያጠበ እምባዬ፣ እየተፈጸመ ኃይሉ በድካሜ፣ ማዕበሉን አለፍኩት ቀለለልኝ ሸክሜ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። የቤቴ ራስ ነው የእቅዴ መሪ፣ በክፉም በደጉም ነፍሴን አሰማሪ፣ ፈጥሮ የማይረሳኝ ቤዛዬ ደረሰ፣ ቤቴን ደስታ ሞላው እምባዬ ታበሰ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። እየከለከለ ለእኔ የማይጠቅመኝን በጊዜ የሰጠ ደግሞ ሚረባኝን ሁሉ በእርሱ ሆኗል አልሆነም ያለ እርሱ። ውዳሴ ምስጋና ይድረስ ለንጉሱ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው።
ዝማሬ መላእክት ያሰማልን። እንግዲህ አድማጭ ተመልካቾቻችን መድኃኔ ዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው ብላ እንግዲህ ዘማሪት ህይወት ዘምራልናለች። እንግዲህ በሀገራችን ላይ ያለውን ፈተናውንም ሁሉን ነገር እርሱ አንድ ቃል ተናግሮ ሜዳና ሰላም እንዲያደርግልን የእሱ ቅዱስ ፍቃድ ይሆንልን። በድጋሚ ዝማሬ መላእክትን ያሰማልን። እንግዲህ ወደ መጨረሻው ውይይታችን ስንሄድ ከመዝሙሩ አንጻር ቀጣይ ያለው ትውልድ ምን አይነት ሕግና ስርዓትን ጠብቆ ቢሄድ ይሻላል? ማስተላለፍ የምትፈልጊውን መልእክት እንደ ዘማሪነትሽ በዛው አያይዘሽ እንደ ሕክምና ባለሙያነትሽ ደግሞ አሁን ያለንበትን የኮሮና ወረርሽኝን አስመልክቶ ለምእመናኑ፣ ለሕዝበ ክርስቲያኑ፣ አጠቃላይ ለኢትዮጵያ ሕዝብ በምን አይነት መልኩ ይሄንን ጊዜ ማለፍ እንዳለብን የምታስተላልፊውን መልእክት አስተላልፊልንና የዛሬ መርሃ ግብራችንን የመጨረሻ አንድ መዝሙር አዘምረሽ እናበቃለን።
ያው ለሚቀጥለው ትውልድ ወይም ለአዲስ ዘማሪያን ሁላችንም በፊትም ያለን አሁንም ያለን ሁላችንም አገልግሎታችን እግዚአብሔርን ማገልገል ነው። ሌላ ምንም ነገር አይደለም። እግዚአብሔርን ማገልገል ማለት ደግሞ ፍቅር፣ አንድነት፣ ሰላም ሲኖር ነው። ሁላችንም በፍቅር አንዱ ለአንዱ በመጸለይ፣ አንዱ ሲደክም ለአንዱ በመጸለይ፣ ሁሉም ሰው የሚያገለግለው በተሰጠው ጸጋ ነው። እግዚአብሔር መንፈስ ቅዱስ ለሁሉ ጸጋን ሰጥቷል። አንዱ በሚዘምረው ዝማሬ አንዱ ይማረካል፣ አንዱ በሚዘምረው ዝማሬ አንዱ ይማረካል። አንዱ ይመለሳል፣ አንዱ ንስሐ ይገባል፣ አንዱ ይጽናናል። እንደዚህ ሁሉን ሰው ሁሉ በአገልግሎት ሲቆም ደካሞች ነን ሁላችን፣ የበፊትም ሆንን የአሁንም ሆንን ከመገፋፋት ርቀን የእግዚአብሔርን ፍቅር አስበን የተጠራነው ለአገልግሎት ነው፣ ለጸብ ለክርክር አይደለም፣ ሌላውን ለመናቅ ለማቃለል አይደለም። ፊተኛ ኋለኛ የለም በአገልግሎት። እግዚአብሔር የፈቀደለት ወደ መድረኩ አውጥቶታል፣ ለሰዎች ቃሉ እንዲያስተላልፍ አድርጎታል። ሁላችን ተግተን እየጸለይን አገልግሎት በጸሎት ነው። የተሰጠን ጸጋ የሚቆየው ስንጸልይ፣ ስንበረታ፣ ሌላው መልካም ስናስብ፣ በጎ ስናደርግ ነው። በተሰጠን አገልግሎት ሁልጊዜ የተሰጠን ጸጋ አገልግሎት ጸጋችንን እንዲጠብቅልን፣ ለወደፊቱም አገልግሎታችንን እንዲባረክልን፣ ዝም ብለን የጩኸት አገልግሎት እንዳይሆንብን፣ ሰዎች የሚድኑበት የሚለወጡበት አገልግሎት እንዲሆንልን፣ ሌላው ይጨመራል። ይህን በጸሎት እግዚአብሔርን እየጠየቅን በአገልግሎታችን ብንበረታ ደስ ይለኛል። ሌላው ያው ቅድም እንደነገርኳችሁ ራሳችንን በመጠበቅ፣ ለሌሎችም በመጨነቅ፣ ሌሎችን በማሰብ፣ በአቅም የበረታን ሰዎች ደካሞችን በማሰብ፣ በገንዘብ የበረታን ሰዎች በቀን አንዴ በልተው የማያድሩትን ሰዎች በማሰብ፣ በጉልበት ደግሞ የበረታን ሰዎች ደካሞችን በማንሳት፣ ማጠብ ካለብን አጥበን፣ የምንናገረውን የምንዘምረውን በተግባር ብንተገብረው፣ ይህንን እግዚአብሔር ጉልበት ይስጠን። እኔ አደርገዋለሁ እያልኩ ሳይሆን የልቤን ምኞት ነው የምናገረው። ለሰዎች በጎ ማድረግ ለእግዚአብሔር በጎ ማድረግ ነው። ቅድም እህታችን ኑሐሚን እንዳልሽው የጤና ሙያ እግዚአብሔርን ፈርተሽ የምትሰሪው ስራ ነው። እግዚአብሔር ያየኛል ብለሽ ነው። ሰው ከእግዚአብሔር ቀጥሎ ለአንቺ ራሱን ሰጥቶ ነው የሚመጣው። ለዛ ሰው ስትሰሪ እግዚአብሔር ደግሞ ለአንቺ እንደሚያደርግልሽ ነገ ማንም ቆሞ የሚቀር የለም። ቤተሰቤ ልታመም ይችላል፣ እኔ ልታመም እችላለሁ። ያ ብቻ ሳይሆን እግዚአብሔር ለእኔ አሳልፈው ከሰጠኝ ያንን ፍጡሩን እኔ ደግሞ የተቻለኝን ነገር ማድረግ አለብኝ። እና ዝማሬ ደግሞ ዝማሬ ቀላል እንዳይመስላችሁ። ከስብከት በላይ ዝማሬ ሰዎችን ይለውጣል፣ ሰዎችን ያጽናናል። ከትምህርት በኋላ የምንዘምረው ዝማሬ ትምህርቱ የሚመስል ከሆነ ሰዎች ልብ ውስጥ ትምህርቱ እንዲዘልቅ ያደርጋል። ከትምህርቱ በኋላ የምንዘምረው ዝማሬ ከትምህርቱ የተለየ ከሆነ ከሰዎች ልቦና ትምህርቱ እንዲጠፋ ነው የምናደርገው። ዜማ ትልቅ ኃይል አለው። ሰው በዘፈን እንኳን ምን ያክል ልቡን እንደሚያነቃቃ እንዴት እንደሚለውጥ ማንም ይታወቅ። ስለዚህ ዝማሬ ደግሞ መንፈስ ቅዱስ ያለበት ስራ ስለሆነ በዝማሬያችን ብንጠቀምበት ትምህርትም ስለሆነ ይሄ ነው ያለኝ አስተያየት።
እሺ፣ እናመሰግናለን። አድማጭ ተመልካቾቻችን፣ ለዛሬ የነበረን የሰንበት ትምህርት ቤት አምድ መርሃ ግብራችን የሰንበት ትምህርት ቤት ፍሬዎች በሚለው ርዕሳችን ውስጥ ዘማሪት ሲስተር ህይወት ተፈሪ ጋር ነበር ቆይታ ያደረግነው። ስለነበረን ጊዜ አብራችሁን ስለቆያችሁ በቅድስት ቤተ ክርስቲያን ስምና በመርሃ ግብሩ ስም ከልብ እያመሰገንን እህታችንንም የአገልግሎት የመዝሙሩንም የሕክምናውንም የአገልግሎት ዘመንሽን እግዚአብሔር አምላክ ይባርክ እያልን እኔ እዚሁ እሰናበታችኋለሁ። ከዘማሪት ህይወት ተፈሪ ጋራ አንድ መዝሙር እየዘመረችልን ከእሷ ጋር እናንተ ትቆያላችሁ። ከመዝሙሩ በኋላ ከሌሎች መርሃ ግብሮቻችን ጋር አብራችሁ ትቆዩ ዘንድ እየጋበዝኩ እኔ እዚሁ እሰናበታችኋለሁ። መልካም የወርሃ ጽጌ ዘመንና ወቅት ይሁንልን። አመሰግናለሁ።
አባቶ ይህችን ጽዋ ከኛ ውሰደው፣ ከኛ ውሰደው። አባቶ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው። አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። ሁሉ ይቻልሃል፣ ሁሉን ታደርጋለህ። ሞትን አሳልፈ ሕይወት ትሰጣለህ። ሮጦ አያመልጥም አንተ ካልረዳኸው። የሰው ልጆች እውቀት ጥበቡ ከንቱ ነው። ወደ አንተ መልሰን እኛም እንመለስ፣ ወደ አንተ መልሰን እኛም እንመለስ። በይቅርታ እንጂ በቁጣ አትገለጥ፣ በይቅርታ እንጂ በቁጣ አትገለጥ። አባቶይ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው። አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። ካመንብህ ከኛ ቁጣህን አርቀው፣ ስለ ማርያም ብለህ ዓለሙን ታረቀው። አንኑር በጭንቀት አይራቀን ፈውስህ፣ ሞተ ሥጋ ላይም አይሁን ሞተ ነፍስ። ወደ አንተ መልሰ እኛም እንመለስ፣ ወደ አንተ መልሰ እኛም እንመለስ። በይቅርታ እንጂ በቁጣ አትገለጥ፣ በይቅርታ እንጂ በቁጣ ትገለጥ። አባቶ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው፣ አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። ኃጢአት ከኛ አይጠፋም፣ ካንተ ደሞ ምሕረት ብንበድልም በነግና በሰርክ ትምራቸዋለህ ጻድቃንን በስራ፣ ለእኛ ለኃጥአን ግን ጌታ ሆይ ራራ። ወደ አንተ መልሰን እኛም እንመለስ፣ ወደ አንተ መልሰን እኛም እንመለስ፣ በይቅርታ እንጂ በቁጣ አትገለጥ፣ በይቅርታ እንጂ በቁጣ አትገለጥ። አባት ሆይ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው፣ አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። መዓቱን በምሕረት ቁጣን በትዕግስት መልስልን ጌታ፣ አይሰልጥንብን ሞት። አንተነ መድኃኒት፣ አንተነ መፍትሄ፣ የአማልክት አምላክ ምሉ በኩለሄ፣ ወደ አንተ መልሰን እኛም እንመለስ፣ ወደ አንተ መልሰን እኛም እንመለስ፣ በይቅርታ እንጂ በቁጣ አትገለጥ፣ በይቅርታ እንጂ በቁጣ አትገለጥ። አባት ሆይ ይህን ጽዋ ከኛ ውሰደው፣ ከኛ ውሰደው፣ አንተ ያልከው ይሁን፣ አንተ የወደድከው፣ አንተ ያልከው ይሁን፣ አንተ የወደድከው። እንዘ ተአቅፊዮ ለሕፃንኪ ንኢ ማርያም፣ እንዘ ተአቅፊዮ ለሕፃንኪ ንኢ ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ንኢ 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 ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ልጅሽን ታቅፈሽ እመቤቴ ሆይ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ እንዘ ተአቅፊዮ ለሕፃንኪ ነይ ማርያም፣ እንዘ ተአቅፊዮ ለሕፃንኪ ነይ ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም፣ ነይ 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 ማርያም።